መከላከል ከመታከም 100% እንደሚሻል ያውቃሉ? እነዚህ ሰባት ነገሮች ቢያደርጉ ጤናማ የሆነ የአኗኗር ዘይቤ ይኖሮታል። የመጀመሪያው አመጋገቦትን ማስተካከል ነው። ስለዚህ fat ወይም ደግሞ ከስብ ነፃ የሆነ፣ ከስኳር ነፃ የሆነ፣ ከጨው ነፃ የሆነ አመጋገብ ቢኖሮት ጤናዎትን ይጠብቃሉ። ሁለተኛው exercise ማድረግ ነው። Exercise በቀን ውስጥ ከ20 እስከ 30 ደቂቃ ያህል exercise ቢያደርጉ፣ በተለይ aerobic exercise recommend ይደረጋል። ሶስተኛው ነገር እንቅልፎትን ማስተካከል ነው። በቀን ውስጥ ከ7 እስከ 8 ሰዓት ያህል ቢተኛ ጤናማ የሆነ አኗኗር ዘይቤ ይከተላሉ። አራተኛው tobacco ወይም ሲጋራ ማጨስን ማቆም ነው። ይህንን በማድረግ አንድ ሰው እስከ 10 ዓመት ያህል የመኖሪያ ጊዜው መጨመር ይችላል። አራተኛው አልኮልን መቀነስ ነው፣ ቢቻል ማቆም። ሕክምናው recommend እንደሚያደርገው ሙሉ ለሙሉ ማቆምን ላይሆን ይችላል፣ ነገር ግን መቀነስን ይበረታታል። ሌላኛው እና በጣም ጠቃሚ ነገር ደግሞ በሐኪም ያልታዘዙ መድኃኒቶችን አለመውሰድ ነው። የመጨረሻው እና በጣም ጠቃሚ ነገር ደግሞ regular health checkup ማድረግ ነው። በሕክምና ቦታ በየ6 ወሩ እየመጡ አካላችን ወይ ሰውነታችን ምን ላይ እንዳለ የተለያዩ ምርመራዎችን በማድረግ ጤናዎትን መጠበቅ ይችላሉ። እነዚህ በማድረግ ከመታከም ወደ መከላከል መሄድ ይችላሉ። ለሕክምና የሚወጣ ወጪ መቀነስ ይቻላል ማለት ነው። አመሰግናለሁ። ዶክተር ኢሳያስ ነው።